ከመሸጋገሪያ ማስታወቂያዎች በኋላ ተመልሰን ተገናኝተናል። ከጀርባችን እንግዲህ እንደምታዩት ጣና ሐይቅ ላይ ቆመን እንገኛለን። በውቢቷ ባህር ዳር ከተማ ላይ። ተስፍሽ እንግዲህ እስኪ ስለ ጣና አስገራሚ የሆኑ እውነታዎችን እስኪ ለተመልካቾች አድርስልን።
አዎ እንግዲህ ጣና ሐይቅ የሚገኘው በባህር ዳር ከተማ ነው። የባህር ዳር ከተማ ውበት ነው። ጣና ሐይቅ እድሜው 5 ሚሊዮን ዓመት ነው። 3600 ኪሎ ሜትር square ስፋት አለው። ርዝመቱ 84 ኪሎ ሜትር ነው። ወደ ጎን ደግሞ 66 ኪሎ ሜትር አለው። ከፍተኛ ጥልቀቱ 15 ሜትር ነው። ዝቅተኛ ጥልቀቱ ደግሞ 4 ሜትር ነው። በአማካይ 9 ሜትር ጥልቀት ያለው ነው ጣና ሐይቅ እንግዲህ እና 700 ዓመት እድሜ ያላቸው ገዳማትም በጣና ሐይቅ ይገኛሉ። በተለይ ደግሞ 37 ደሴቶች አሉ። 27 ታላላቅ ገዳማቶች አሉ። ይህንን የያዘ ሐይቅ ነው ጣና ሐይቅ እንግዲህ።
ተመልካቾቻችን እንደነዚህ አጠር አጠር ያሉ መረጃዎችን ወደ እናንተ እያደረስን ከእናንተ ጋር ቆይታ እናደርጋለን። በድጋሚ እንኳን ደረሳችሁ። መልካም ቆይታ።
በፍቅራችን መሀል አንዳች ሳንካ ሳይገባ ለዘላለም እንደዚሁ በቃ እንደ የማንም አይን ሳያርፍብን እንደዚህ እንደተደሰትን ብንኖር እንዴት ደስ ይለኛል መሰለኝ።
በፍቅር መጨረሻው ፊልም ላይ ተዋናዮች ጋር ነውና እሱን እያነሳሳ እንዴት እንደተመረጡ፣ ፊልሙ እንዴት እንደተሰራ፣ አሰራሩ ሂደቱንም እያነሳን አብረን እንቆያለን። እንደው ከማን እንጀምር ይሆን?
መላኩ ስለምርጫው።
እሱ ነበር መራጭ።
አይ ቅድም ስናወራ ስለነበር ነው።
እሺ በል።
ምርጫው በአጋጣሚ እንደዚህ ከትምህርት ቤት ምናምን እኛ ተጠራንና እና ኃይሌ በደንብ close ነበራችሁ ከነ ተስፋዬ ማሞ ምናምንና ትዝ ይለኛል ከትምህርት ቤት ለእንትን ተፈልገሃል ተባልኩኝ። ከ class ነው ወጣ፣ አዎ ለ audition ትፈልጋለህ ምናምን ስባል እየሮጥኩ ሄድኩኝ። መተን ምንድን ሆነ መሰለ፣ እኔ በጣም አሁን ድረስ በጣም የሚገርመኝ ቅድም ከኃይልሽ ጋር እያወራን ነበረ። አሁን ላይ የሚጠቀሙበትን አይነት በሙሉ ይጠቀሙ ነበር። ፎቶ ተነሳን፣ audition ነበረው በስነ ስርዓት ፎቶ ተነሳን። ከዛ ድምጻችን የሰራ እስኪ ሞክሩ ምናምን እየተባልን የተወሰነ ነገር ምናምን እንል ነበርና ፎቶአችን ተነሳን ምናምን በቃ የነበረው ሂደት በጣም ምርጥ ነበር።
አዎ ለየት የሚያደርገው መሰለኝ እንግዲህ ይሄ ፊልም የዛሬ almost 27 28 ዓመት አካባቢ በፊት ነው የተሰራው። አስታውሳለሁ እኔ ከዛ በፊት almost እንግዲህ ከበፊቶቹ ከነ ሂሩት አባቷ ማነው ከነ ምናምን እነሱን ተዋቸውና ከቅርብ ጊዜ ወዲህ እንደው ዘመናዊ የምትለው ፊልም ተጀመረ እንኳን ምንል የሚቀድመው በጣም አስታውሳለሁ የነቀዘች ህይወት የሚል አንድ ፊልም ነበር። ከዛ ከፍቅር መጨረሻ በፊት የተሰራ ሙሉ ዓለም አለችበት እና አበበ የሚባል ብሔራዊ ቲያትር የሚሰራ ነበረ። እነሱ የሰሩት ፊልም ትዝ ይለኛል። የማህሙድ አህመድ ሙዚቃ ስንቱን አሳለፍኩት የሚል ማጀቢያ ሙዚቃ የተጠቀሙበት። ከዛ ውጪ በፍቅር መጨረሻ ነው ቀጥሎ የተሰራው እና ፊልም አልተጀመረም። የተሰራው VHS በሚባለው deck ነው። ካሜራው ራሱ በቃ ተራ ነው። በአንድ ካሜራ 9000 በሚባለው የተሰራው። ግን እንደዛም ሆኖ የተጠቀመው ቅድም መላኩ እንዳለው በቃ አሁን ዘመናዊ እንትን አመራረጥ ነው። አዎ ተስፋዬ ማሞ ነው ቅድም እንዳልን ከአዲስ አበባ መጣ። ፍቅር መጨረሻ የምትባል ደሴት አለች። አሁንም ጣና መሀል ላይ አካባቢ ነዋሪ የሚጠራት ያንን ታሪክ ሰማ፣ ወደ ፊልም አስፋፍቶ ጻፈው። ከዛ በኋላ ከአዲስ አበባ መጣና እሱ ደራሲም አዘጋጅም ነው ሆኖ ነው እንትን ያለውና እዚህ ምክትል አዘጋጅ ሰየመ። ዘላለም ብርሃኑ ይባላል። ያኔ የባህል ቱሪዝም እና ስፖርት መምሪያ ኃላፊ ነበር የምዕራብ ጎጃም። እሱ ነው ምክትል አዘጋጅ የነበረው። እኛ የሚያውቀንን በቃ ሰበሰበን። ቅድም እንዳለው በደንብ ሙከራ ተደረገን። ፎቶግራፋችን ተነስቶ ወደ አዲስ አበባ ተልኮ ይሆናሉ አይሆንም የሚል ነው እና በደንብ የምልመላ ሂደቱን ተከትሎ ነው የሄደው። ሁለተኛው የፍቅር መጨረሻ ጠንካራ ጎኑ እንዳልኩ ታሪኩ የዚሁ አካባቢ ታሪክ ነው። አሁን የማየው እንግዲህ እንደ ትችትም ከሆነ አላውቅም፣ ግን የሆነ የገጠር አካባቢ ያሉ scene ኦች ወይ የጎጃም ብለው የጎንደር፣ የወሎ፣ የሸዋ ምናምን ሲሰሩ እዛ አዲስ አበባ አካባቢ ያሉ ለባህሉ ቅርብ ያልሆኑ ለአነጋገሩ ቅርብ ያልሆኑ ሰዎች ሲሰሩ ያለው ብዙ ፊልሞች። ይሄ ግን የዚህ አካባቢ እንትን ነው፣ ባህል ነው፣ እዚህ አካባቢ የተፈጠረ ታሪክ ነው። ስለዚህ በዚሁ አካባቢ ልጆች ዘላለም ብርሃኑ ምክትል አዘጋጅ ሆኖ እንትን ሲል ከአዲስ አበባ የሚመጡ አንድ ሁለት አርቲስቶች ነበሩ assign የተደረጉ። No የሚል አቋም ነው የያዘው። ምክትል አዘጋጅ አድርገህ ከሰየምከኝ ይህንን አካባቢ ባህሉን፣ ንግግሩን፣ ሁሉን ነገር ጠንቅቀው የሚያውቁ ልጆች እዚሁ አሉ፣ ብቃት ያላቸው ተዋናዮች ናቸው። ስለዚህ እነሱ መስራት አለባቸው፣ ኃላፊነቱን እንወስዳለሁ ነው ያለው። ይሄ ትልቅ ጠንካራ ጎን ነበር። በዛ መሰረት ምልመላውን አካሄደ፣ character ኡን ሰጠን፣ ወደ ስራ ገባን። ገንዘብ ላይ አልተነጋገርንም፣ ምንም አልተደራደርንም። ለእኛ በዛ ጊዜ መቼስ ፊልም መስራት ማለት ትልቅ ነበር።
ታምር ነው።
አንደኛ እንዳልኩ አንድ ፊልም ነው እንግዲህ ከዛ ቀድሞ የተሰራው። እኛ የትምህርት ቤት ውስጥ ነው የመድረክ ድራማ። ከዛ ወጥተን እዚህ እናሳይ ነበር። እንዲሁ በቃ በትንሽ ሳንቲም 1 ብር በ2 ብር የምናሳይ ሰዎች ነው የነበርና ፊልም መስራት ለእኛ ትልቅ ነው። በአንድ ካሜራ የተሰራ ፊልም አድካሚነቱ ድፍን አንድ ወር ነው የፈጀው አስታውሳለሁ። ታሪኩ እና የምልመላ ሂደቱ በጣም ደስ የሚል ነበር። ከመጀመሪያው
የሚገርም ነው። አብዬስ?
ያው የኔና የመላኩ ተመሳሳይ ነው። ትምህርት ቤት እያለና የትምህርት ቤት ድራማ ስንሰራ ስለነበር ከዛ ተነስተው ነው assign አድርጎን ሁለታችን በዛ ነበረን።
የተመረጣችሁት
በዛ አማካኝነት ነው።
እንደው እዚሁ በኋላ ላለመመለስ አብዬ ፊልሙን ሰርተሽ ፊልሙን አላየሽውም አሉ።
ሰራችሁ ምን ያደርጋል?
እንዴት ነበር እሱ?
ያው አላየሁትም። በወቅቱ በእንትን በ deck ነው የሚታየው።
VHS።
VHS deck።
እነሱ ደግሞ ቪዲዮ ቤቶች ላይ ነው ያለው። ቪዲዮ ቤቶች ላይ ደግሞ አካባቢ አሁን መልካም ነው ተብሎ አይ አካባቢ እዛ ቪዲዮ ቤት አካባቢ የሚቀመጡ ልጆች ወይም ደግሞ እዛ የሚያይ ልጅ ጥሩ ስነ ምግባር የለውም ተብሎ ስለሚታሰብ ማየት እየፈለግኩ አልገባም። ምክንያቱም 25 ሳንቲም 5 ሳንቲም የሚታይበት ፊልም ነው። የሆነ ማታ ነው በሆነ ጨለማ እንደዛ አይቻልም። ከባድ ነበር ያኔ ለእኔ እዛ መግባት። እየፈለግኩ ፍቅር መጨረሻ እያለኝ መንገዱ ሁሉ ግን አላየውም። የት ሂጅ ልየው?
እስካሁንም አላየሽውም?
በዛው እኔም ከፊልሙ ከወጣ ከአመት ወይ ከ2 አመት በኋላ ነው ያየሁት። ከ2 አመት በኋላ አካባቢ፣ ምክንያቱም እሷ እንዳለችው ቪዲዮ ቤት ነበር የሚታይ deck ያኔ ውድ የቅንጦት ዕቃ ነው።
የቅንጦት ዕቃ ነው።
በየቤቱ የለም እና ቪዲዮ ቤቶች አከራይ ቤቶች ናቸው ያሉት እና አይደለም ፊልም ገብቼ ማየት እንዴት አድርገህ እንግዲህ የሰራው ሰውዬ እዛው ቁጭ ብለህ እዛው ያ ሁሉ ሰራዊት ባለበት መሀል ማየት ትንሽ እንደው በጣም አይነ ያወጣ ሰው ካልሆንክ በስተቀር የሚታሰብ እንኳን ቪዲዮ ቤት ገብተህ ማየት ከተማ ውስጥ አልወጣሁም ነበር 2 ሳምንት ምናምን አካባቢ። ምክንያቱም ባህር ዳር አካባቢ የተሰራ ፊልም ምናምን ምናምን ተብሎ ዝናው ተለቋል እና ከተማ ውስጥ ቪዲዮ ቤቶች በ4 ሰዓት፣ በ8 ሰዓት፣ በ10 ሰዓት እና ማታ ነው አራት ጊዜ ነው የተለያየ ፊልም ጠዋት የአሜሪካ ፊልም ካሳዩ 8 ሰዓት የካራቴ፣ 10 ሰዓት የህንድ።
ሰዓት ምናምን።
ያኔ ከተማ ውስጥ ያሉ ቪዲዮ ቤቶች በሙሉ 4 ሰዓትም 8 ሰዓትም 10 ሰዓትም ፍቅር መጨረሻ ሆኖ እና ሁሉም ነው የሚያየው።
ብቻ ነው የሚታየው
ስለዚህ እንዴት ነው ትወጣለህ? በመንገድ ላይ ስትሄድ ቢያይ ሁሉ ያውቃል ማለት ነው። ፍቅር መጨረሻ ነው እሱ ይወጣ ነበር አሉ። እሱ ሰምቼ ነው
መዝናናት ስለምወድ ነው።
እዚህ ጊዮን
ከ2 ዓመት በኋላ ነው ያየሁት እውነቱን ለመናገር።
እስኪ ጊዮን።
በእውነቱ ፍቅር መጨረሻ የኢትዮጵያ ውስጥ ትልቁን አሻራ አስቀመጠ ብሎ ተስፋዬ ማሞን ነው። በቃ ትልቅ ነገር ነው። በዛን ዘመን የማይደፈር ነው። ገንዘቡ በጣም አስቸጋሪ ነው። ቅድምና ኃይሌ እንዳሉት ደግሞ ደፍሮ መምጣቱ፣ የታሪኩ ባለቤቶች ጋር መምጣቱ በጣም የሚገርም ነው። አሁን እንዲህ አይነት ጉልበትም ሞራልም ያለው ፕሮዲውሰር ነው ያለ ብዬ እንትን አይደለም። ብዙ ጊዜ ይጠራጠራሉና እኛንም እሱ ኮርቶ እኛም እንድንኮራ ያደረገን ስራ ነው ፍቅር መጨረሻ። ወደ cast ኡ ስንመጣ እንደተባለው ነው። ሙሉ audition ነው የተወሰደው። ፎቶግራፍ ተነሳሁ እኔ ቅሬታዬን፣ ከዛ እየተጠሩ ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ። የኔ ነገር የውሃ ሽታ ሆነና ነፍሱን ይማረውና እስጢፋኖስ በጣም ተንኮለኛ ነው። እንተወው እሱን ብሏቸዋል። ዘላለም ብርሃኑ አለ፣ እስጢፋኖስ አለ፣ ወንድምኩን አላዩ አለ፣ ተስፋዬ ራሱ አለ እና ተስፋዬ 10 ጊዜ እየወጣ ያየኛል እና እየተበሳጨሁ እየተበሳጨሁ መንገድ ልጀምር እያልኩ አይ ምን ይሉኝ ምናምን እያልኩ እና በውስጥ አሁን ይህ ሁሉ ሰውን ከኔ በልጦ ነው እያልኩ ከዛ እንትን ስንል መጨረሻ ላይ cast ያልተደረጉት የአክስቲቱና የኃይሌ አባቱ አንጥረኛው ናቸውና አዎ ጨረስን አይደል ምናምን ተባለ እና ቅድም እንዳልሁህ አክስቲቱን ዘላለም ንጹህን አጭቷታል።
ትዕግስቱን ስጠኛ
እዛ እሱ ጋር የምትሰራው የስፖርት ሰው ናት። በቃ እሷ ትሰራዋለች ብሏል። ቅድም ከአዲስ አበባ ይምጡ የተባሉ ሁለት አክተሮች በዚህ ነው የተተኩት።
እሺ።
አጋጣሚ ከዛ የሚመጣውን ወንድ ደግሞ በእኔ ተክተውታል። እነ እስጢፋኖስ ዘላለም ቅድም እንትን ሲያደርገው አሉኝ በቂ ነው ብሎታል። እና ያንተ ጉዳይ ሳለኝ እስጢፋኖስ አልመለስኩለትም። ፊት ኃይል ቃል ብትናገር ነገ ነገ ወደ የተለያዩ የመድረክ ድራማዎች ሲመጡ እና በል እንግዲህ ሌላ ነገር ሳትጀምር አያዘለቀ ላንተ ተሰጥቶሃል አለኝ።
ላትሰራ ሳትናገር audition አልሰጠህም?
ምንም እንትን አልገባሁም። በቃ ወደ ቢሮ እየተጠሩ ሲገቡ እኔ ከግቢ ውጭ ነው ያለሁት። በቃ እንትን ብዬ አንድ ፎቶግራፍ አሳይቻለሁ። ያኔ ተስፋዬ ማሞ ያነሳኝ ፎቶግራፍ እሷን የቢሮውን ግድግዳ አስደግፎ ያነሳኛል። ፎቶ ማንሳት ምን ያደርጋል cast ማድረግ ነው እንጂ ጥቅሙ እያልኩ እንትን ስል ቆየውና እንደዛ cast ተደረገ። በጣም ደስ ይል ነበር። ጥናት ራሱ ቢሮ እየተፈቀደልን ነው። መምሪያ ኃላፊ ቢሮ ውስጥ ነው ጥናት የምናጠናው። በዚህ አጋጣሚ ትልቁ የታሪኩ ትልቁ ታሪክ የተሰራበት ቦታ አሁን ኩሪፍቱ የተባለው ከነማ መናፈሻ ይባል ነበር።
የምትለማመዱበት ነው።
No፣ ዋናው scene ኡ አንዱ scene የተቀረጸበት ዋናው scene አሁን በአካል ማናገኛቸው ጊዮን ሆቴል እና ከነማት መናፈሻ የሚባሉ ያኔ ለባህር ዳር ብቸኛው ትልቁ መናፈሻ ከነማት መናፈሻ ነበር።
እዛ ላይ ቀረጻ ነበር።
እዛ ላይ ቀረጻ ነበር። የሁለቱ ፍቅረኞች scene በቃ በእነሱ ዘንድ ከዚያ ገጠር ቦታ መጥተው ቅዳሜና እሑድ ለስላሳ መጠጣት ብርቅ ነው ታሪኩ ላይ።
ጊዮን ሆቴል ደግሞ
በ normal ም ጠጥቶ አያውቁም በእርግጥ።
ከማን ውጭ?
እና ደስ ሲል ነበር። ፍቅር ያው ፍቅሩ መጀመሪያም ያለ ስለሆነ በመካከላችን እንግዳም የሆነ ነገር ስለሌለ።
ስንት ተከፈለ እንግዲህ?
ክፍያው የሚገርም ነገር አላመንኩም። ከተወሰነ እንትን በኋላ እንትን መጣ ውል እና ሰዎች 50 ብር ለማለት ፈልገው ነው እላለሁ፣ 500 ይላል። ሁለተኛ ደረጃ cast ነው። አንደኛ ደረጃ መሲና እሱ ናቸው።
600 ብር።
ይላል 600።
እነሱ 600 ነው።
የኛ 400 ነው።
ረዳት አዘጋጁና ዋናው main character አዛዥ ዘለቀ እኮ 1200 ነው። ከነ ዝግጅቱም ከነ ትወናው እና ያኔ እኮ መኪና ሊገዛ እኮ አንድ ቁብ ነው የምጠብቀው።
የተከፈለው።
አዎ በጣም።
አብዬ ስንት ተከፈለ?
እኔ 400።
400 እና ኃይሌ 600።
400።
መሌ 400።
እኔ በጣም ትዝ ይለኛል። 400 ተከፍሎኝ እንዴት ይለቅ ሙሉ ጂንስ እንደገጠመ boots sneaker እንትን ነገር ጫማ ምናምን ትምህርት ቤት ጣና ሐይቅ ስሄድ ተው ያ ሁሉ ሆኖ አላለቀም ብሩ ማለት ነው። በጣም ከባድ ነበር ብሩ።
እንደው ኃይሌ ፊልሙ ላይ ለብሳት የነበረችው ቲሸርት የጊዮን ናት፣ እውነት ነው?
ሰማያዊ ቲሸርት የኔ ነች። እቺ colorful አበባ ያላት linen ደግሞ የተስፋዬ ናት።
ገዝታ የምታበረክትልኝ አለች አንዲት ሸሚዝ።
አንድ ሸሚዝ እና ምንድን ነበር ያኔ አንድ ሱሪ ነበር። I don't know ምንድን ነው ሱሪ?
ሱሪ የራሴ ነው። አንተ ደግሞ ራቁቴን ሸሚዙ የተስፋዬ ነው።
የተስፋዬ ከላይ እስከ ታች
ከላይ እስከ ታች
ራቁት ነበር።
ልምምድ መቼ ነበር ልምምዱ የሚደረገው?
እንዴ ምን እንቅልፍ አለሽ? ልምምድ ነው በቃ በተጠራሽ ቁጥር መሄድ ነው እንጂ ለሌላም ስራ ሲጠሩሽ ብድግ አድርገሽ script ሽን መሮጥ ነው።
በጣም።
በጣም የሚገርመው ነገር ያኔ ለ print ም ለምንም ላለማውጣት ታስታውስ ከሆነ እያንዳንዳችን cast አንተ ነበር ገልብጠህ በእጅ የሰጠህን የእጅ ጽሁፍ አዎ እሱ ነበር።
የእጅ ጽሁፍ ይጽፍ ነበር።
Still አሁን ብፈልገው ያለ ይመስለኛል እኮ script ኡ የሚገርመው አዎ በእጅ ተጽፎ የኔው scene
በእጅ ተጽፎ።
የምር?
የኔው scene አዎ አሁን ብፈልገው
የዛን ሁሉ actors በእጅ ጽፈህ።
አዎ።
የዋና ዋና ተዋናዮችን የኔን የእሱን የመሰረትን እና almost የአብዛኞቹን እኔ ያው የሁሉም ይመስለኛል። ያው የሌሎቹማ ትንሽ ስለሚሆን ችግር የለውም ግን እና ያው እኔ በተፈጥሮ የፊልም ቲያትር ስሰራ የራሴን ብቻ ሳይሆን የሌሎችን ማጥናት ደስ ይለኛል።
ያጠና ነበር።
የሁሉን ሙሉን ማጥናት ነው ደስ የሚለኝ እና ያው እነሱን confidence ሊኖራቸው ብዬ ለሁሉም ሙሉ ሙሉ ነበር እየገለበጥኩ የሰጠኋቸው። ያኔ እኮ ኮምፒውተር የለም በ typewriter ነው ተጽፎ የመጣው ራሱ ስንት እንደፈጀ እንግዲህ ኮፒ ማድረግ ምናምን ምናምን ኮፒ ምናምን ብዙ ቴክኖሎጂ አልነበረም።
እውነት ነው።
በእጃችን ነበር እየገለበጥን።
ቀረጻ ሲቀረጽ እንግዲህ በአንድ ካሜራ ነው የተሰራው አይደል?
አዎ።
ያቺ ያን ያህል ትውስታ ማይረሳ።
እንደው ማትረሽ አብዬ
በነገራችን ላይ አንዱ እንትን የተቀረጸ እነሱ ቤት ነው፣
ከራሳቸው ቤት ነው።
መኖሪያ ቤታቸው
ቤት ውስጥ ነው።
አዎ።
የአዛዥ ዘለቀ
ቤት አዎ ቤት አዎ።
ቤቱ ነው የሰበር።
ያው እንትና አበባ ቤት ነው።
እንደው ምን ትዝ ይልሻል እንደው አብዬ?
በቃ ብርቅ ነበር በጣም።
ደስ ምናምን ብለህ
ደስ ይላል። በቃ ፊልም ቤቱ የተሰራበት ቤተሰቦችን ጠቅላላ አስወጥቼ በቃ ለፊልሙ እንደሚያመች አድርገን አዎ በጣም ማለት ከደስታ ብዛት ማለት ነው።
ለቀቁልሽ እነሱ።
ትልቅ ቦታም ስላለው ይፈቀዳል አይደል? ለቪዲዮም ለመቅረጽም ፊልሙም ለመስራትም።
አዎ እኔ ያን ጊዜ ተማሪዎች ሁነን ለቲያትር ብዙ አመለካከቱ ብዙ አልነበረም። ያኔ ቲያትር ለሴቶች ያው ወደ ትምህርት ነው ቤተሰብ እና በኋላ ፊልሙ ከተሰራ በኋላ ግን በቃ ነፃነት በጣም አገኘሁ። በጣም በቃ ለካ እንዲህ ነው የምታሳልፈው አይነት ነገር በተፈጠረልኝና ቤት ለእኔ በጣም ጥሩ ሆነልኝ። ከዛ በኋላ በቃ training አለኝ ካልክ ቲያትር አለኝ ካልክ እንደዛ ነገር።
ይፈቀድልሻል።
ለምንድን ነው ፍቅረኛ ሆነ የማሰረው?
አፍቃሪ ሆነ።
አፍቃሪ ሆነ የማሰረው።
በገሃዱ ዓለም ሰለቸኝ ማለት
አፍቃሪ ነው ሰርቶ አያውቅም?
አያውቅም።
እኔ
አባት፣ አዛውንት፣
ቄስ።
አባትነት መድረስ እኮ ከማፍቀር ነው የሚመጣ አይደል? ዝም ብሎ አባትነት ላይ ይደረሳል እንዴ?
አይ መልስ ጥያቄው እሱን ያው እንግዲህ cast የሚያደርገው ማጋ
አዘጋጆቹ የእውነት ያደርገዋል ብሎ ፈርቶ ይሆናል።
ይሆን የሚጠይቀዋል።
አይ እኔ እንኳን ጥያቄ የለኝም። ግን ምንድነው እኔ አሁን የኃይሌም ሆነ የአበባ በመካከላችን ያለችም መሰረትም እውነት ለመነጋገር እኔ ትልቅ ምሳሌ ልሆን እችላለሁ። 1988 ዓመተ ምህረት ባህር ዳርን ወክለን የመጨረሻው መንገደኛን ሰርተን ታስታውሳለህ ኃይሌ? አንደኛ ወጠን ካሸነፍን በኋላ እኔና ኪነ ጥበብ ተፋታን። በቃ የኑሮ ጉዳይ የእንጀራ ጉዳይ የሚባለው ነገር መንገዶቹ ይመጣሉ ነው። ምክንያቱም የማይለቅ መንፈስ አይደል መንፈሱ ስለማይለቅ ካልሞትክ ስለማይለቅ አንድ ቀን የግድ እነዚህ ሶስቱ እህቶችና ወንድሜ አንድ ቀን እንደሚመጡ እኔ እርግጠኛ ነኝ። ምክንያቱም አይችሉም፣ በቃ ተው ቢሉም ስለማይተው ማለት ነው። እና እንደዛ እንደሚመጡ ተስፋ አደርጋለሁ። ያን ያለፈ የዛሬ 20 ምናምን ታሪክ አስታውሰን ደግሞ በአንድ ትልቅ ስራ ወይ የፊልም production ሊሆን ይችላል፣ stage ቲያትር ሊሆን ይችላል፣ ቴሌቪዥን ድራማ ሊሆን ይችላል። ብቻ በቃ የሆነ ቦታ ላይ በተለይ ያኔ እንደ ብርቅ ከትንሽ እስከ ትልቅ እንደዚህ ተንከባክቦ ለያዘን ተመልካቻችን ደግሞ እንደገና ከተወሰኑ አስርት ዓመታት በኋላ ደግሞ በጋራ ብቅ ምንልበት ቀን ይኖራል ብዬ ተስፋ አደርጋለሁ።
ጊዮን በቃ ውጭ ላይ ሁሌ ደስተኛ ነው።
አዎ
እሱ ጋር መዋል ጥሩ ነው ይላል። ብዙ አብዛኛው ጓደኞቼ እንደዛ ይላሉ።
እውነት ነው።
እና የደስተኝነት ምንጩ ምንድን ነው?
ምክንያቱም
መፈጠር ይሆናል እንጂ ምን ይሄ መቼም በጥናት አይመጣም። እና አሁን በጣም nervous የሚያደርግ ነገር አጋጥሞኝ ምናልባት እኔ ጋር የሚቆይ 5 ደቂቃ ነው። በቃ ተወዋለሁ፣ እረሳዋለሁ። እና በጣም እድለኛም አድርጎኛል፣ ጤነኛ ምናምን አድርጎኛል። ምንም በቃ
እንዴት ነበር የባጃጅ ሹፌርነትና ጥበቡን አብሮ ከማስኬድ አንጻር?
ባጃጅ ወደ 5 ዓመት ይዣለሁ። አንድ ጊዜ የሆኑ ሁለት ወጣቶች ናቸው ይዣቸው እየመጣሁ እምልህ አሁን አንተ ማለት ባጃጅ ላይ እየተገኘህ የሆነ ለማክስ ነው አይደል? እንጂ አሁን አንተ አሪፍ መኪና መግዛት ምናምን አቅቶ ነው ምናምን ይሉኛል። ባጃጇን በጣር ነው ያመጣኋት እኔ።
እንኳን መኪና።
በድጋሚ እንኳን አደረሳችሁ እያለን መልካም ቆይታ እንዲሆንላችሁ ተመኘን።
እንግዲህ ከማስታወቂያ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
ክረምትሽ አለፈ መስከረምሽ ጠባ፣ ኮከብሽ ከወጣ ዘመንሽ ከመጣ እደጅ አትደሪ ኮከብ አትቁጠሪ፣ ልጆችሽን ጥሪ ደጅሽን እጠሪ። እነሆ አሮጌውን ዘመን ሸኝተን አዲሱን ዘመን አቀባበል በር ላይ እንገኛለን። ቀደም ሲል እንደገለጽንላችሁ ቡናና የተለያዩ ፍራፍሬዎችን በሚያፈራው በዘጌ ድንግል ምድር ላይ ቁጭ ብለን እንገኛለን። የዘጌ እንግዲህ የተለያዩ እናትና አባቶችም እዚህ አብረውን ቁጭ ብለዋል። ከእናቶች ጎን ቁጭ ብዬ እገኛለሁ። እንደምታዩኝ በዘጌ ባህላዊ ቀሚስ ደምቄ አምሬ እንደዚህ ይታያለሁ ማለት ነው። ስለሱም አለባበሱን አብረን የምናየው ይሆናል። ትርጉሙ ምንድነው? ለምን ይለበሳል? መቼ ይለበሳል? የሚለውን አብረን እናያለን። በድጋሚ አብሮነታችሁ ከኛ ጋር ይሁን እያለን እንኳን አደረሳችሁ። መልካም በዓል፣ መልካም ቆይታ፣ መልካም ጊዜ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እስኪ መጀመሪያ ለተመልካቾቼ ራሳችሁን አስተዋውቁልኝ፣ ሙሉ ስምሽን።
እኔ መልካም ተስፋ እባላለሁ።
እኔ ጉዳይ ጥሩነህ እባላለሁ።
እስኪ ወደ ቀሚሱ ልምጣና መጀመሪያ በድጋሚ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ቀሚሱ እንግዲህ ለየት ያለ አሰራር አለው። እንግዲህ እንደምታዩት ተመልካቾቼ እዚህ ጋርም ጌጣዎች አሉት ለየት ለየት ያሉ እና እነዚህ ምንድን ነው የሚባሉት?
ይህ ቁልፍ ነው የሚባል፣ ከድሮ ከብር ከተፈርቶ የሚሰራ።
Okay፣ ይሄ ያገባና ያላገባች ሴት ልዩነት አላት የሚለብሱት ቀሚስ?
ቁልፍ።
አለው።
እሺ፣ ምንድን ነው ልዩነቱ?
ያላገባ ፍቅር ቁርጥ ይባላል። እሽ ላይ እስከዚች ላይ የሆነች ነው የምትጠለፍ፣ በሽ ላይ እስከዚህ ላይ። ያገባ ደግሞ ይኸውልህ ይሄ እንትን ይሄ
ሁሉም ነው የሚጠለፈው
በሙሉ
ተጠልፎ ይኸው ይሄ እንደዚህ እንትን።
ብዙ ጊዜ አሁን ከተማ ላይ ሽያጭ ላይ ምናምን አናያቸውም እና እንዴት ነው የሚሰሩት? ወይም ደግሞ በትእዛዝ ነው የሚሰሩት?
በትእዛዝ ነው የሚሰሩት።
እዚህ ነው በትእዛዝ ወደ ከተማ ይወጡ ለሽያጭ?
አይ ይሸጣል፣ ይሸጣል እንጂ።
አሁን አንገትሽ ላይ ብዙ የተለያየ ነገር አድርገሻል። እስኪ ስማቸውን ንገሪኝ በዛው።
እችኛቱ ሽልንግ ትባላለች።
እሺ፣ የመሀለኛው?
አዎ፣ ይሄኛው ጠገር ይባላል። ይሄ ደግሞ ከብር እንትን ብሎ ተፈርቶ የሚሰራ።
ከብር ነው የሚሰራው?
አዎ።
የዛኛው እዚህ ጋር ያደረግሽውስ
ይሄ ደግሞ ይሄ ድሪ።
Okay፣ ድሪ። ይሄኛውስ?
ይሄ ደግሞ ሳንቃ ድሪ ይባላል። ከብር ተፈርቶ የሚሰራ።
ሁሉም ለጌጣጌጥነት ነው የምትጠቀሙበት። እሺ። ውድ
ቁልፍ አስደረግ ውድ ነው፣ በጣም ውድ ነው።
የኔ ቀሚሱ ቁልፉ ብቻ 5000 ብር ነው።
የትኛው ላይ ያልሽው?
አሁን ቅድም ነው፣ አሁን አታገኘውም።
ይሄ አንዳንዷ 5 ብር የምትሸጥ አንዳንዷ ብር።
አሁን አይገኝም።
አምስት አምስት
10 ብር ገብታለች። አንቺ
ዛሬ 3 ዓመት ነው እንደዚህ የሰራሁት። ዛሬ ግን 10 ብር፣ 10,000 ብር ነው የሚፈጅ።
ኧረ
አዎ ማርያም።
ውድ ነው።
10,000፣ አዎ።
በጣም ውድ ነው ማለት ነው።
ውድ።
ተወደዳችሁ ተመልካቾቻችን፣ እንግዲህ ከባህላዊ ቀሚሳችን አለባበስ ጋር ትርጉማቸው ጋር ያገባ ያላገባ የሚለውን ደግሞ ያየነው ቆይታ ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ እያለን ከዘርፈ ብዙ ባለሙያዎችና ከካሜራማኖች ጋር አብረን በመሆን እንግዲህ አብረን እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ሆኑ እያለን በድጋሚ እንኳን አደረሳችሁ። መልካም በዓል፣ መልካም ጊዜ፣ መልካም ቆይታ።
እስቲ ስሞትን ያስተዋውቁልን።
አቶ ሽታዬ ሙሉ እባላለሁ።
አቶ ሽታዬ ሙሉ ዘጌ ደሴት ተወልደው ነው ያደጉት?
አዎ፣ ተወላጅ ነኝ፣ ከዚህ ተወላጅ ነኝ።
አዲስ ዓመትን ስታሳልፉ ቤት ላይ የሚዘጋጅ ዝግጅት አለ። ህፃናት የራሳቸው ሚና አላቸው፣ ወጣቶች የራሳቸው ሚና አላቸው በዓሉን ሲያሳልፉ፣ ቤት ደግሞ አባወራ የራሱ ሚና አለውና እንደው ዘጌ ጠቅላላ አዲስ ዓመት የሚከበረው በምን አይነት መልኩ ነው?
ያለውን እንደ ቤቱ ቆሎ፣ ኑጉ፣ ዶሮ፣ በግ የሚያስር በግ፣ ጠጁ፣ አለባበሱ ባህሉን አሳምሮ ከሌላ ቦታ ላይ ያሉ ልጆች መጥተው ከእናት ከአባታቸው ጋር በደስታ አንጸባርቀው ነው የሚውሉ። ባህሉ የተለየ ባህል ነው። ደስ የሚል ባህል ነው የምናሳልፈው። ህጻናት አሁን አባወራ ቤት የሄዱ እንኳን አደረሳችሁ እያሉ በአበባ ዘው እንቁጣጣሽ ይላሉ። መልሱ ስጦታው ብር ይሰጣቸዋል። በዚህ ዓመት ደህና ልድረስ እንጂ ይሄን አደርግልሃለሁ፣ ይሄን ልብስ አደርግልሃለሁ ተብሎ።
ወጣቶችስ?
ወጣቶች እድሜያቸው ደግሞ እነዛ ትንሽ ከፍ ያለ በመጡ ጊዜ እንደዚህ እንደ ጭፈራም ነገር ያደርጋሉ። ስለዚህ ዳቦ ይሰጣቸዋል፣ ጠጅም ካለ ጠጅ ይሰጣቸዋል፣ ብር ይሰጣቸዋል።
ወጣቶች ምን አይነት ጭፈራ ነው የሚጨፍሩት?
ይሄ እንቁጣጣሽ ያሉ፣ አበባየሁሽ ያሉ፣ አበባየሁሽ ለምለም እያሉ እንደዚህ አይነት ሙዚቃ ነው የሚሞዝቁት።
እስኪ እንደው ሰውም ወጣት በነበሩበት ጊዜ የሚያስታውሱት አለና እስኪ እንደው
የመስቀል ያው ያኔ በዛን ጊዜ ነው። አሁን ግን እንቁጣጣሽ ነው። እንቁጣጣሽ እንኳን ደህና መጣሽ እያሉ ነው የሚያዘምሩ እነሱ። እንቁጣጣሽ እንቁጣጣሽ እንኳን ደህና መጣሽ እያሉ በጭብጨባ ነው ያኔ እንደዚህ ሲገልጹ አባወራዎች ባልየው ሚስቲቱን በደስታ ለባብሰው ስመው ቁጭ በሉ ብሎ ዳቦውን ያለውን ቤት ያፈራውን ይሰጧቸውና ብር ጨምሮ ይመለሳሉ።
እንግዲህ አሁን ዘጌ ደሴት ናት፣ በጣና ሐይቅ ዙሪያ ያለች ናትና አሳ መቼም ሳናነሳ አንቀርም።
አዎ፣ አሳ አለ፣ ይበላል፣ ይገኛል። አዎ፣ ቢያንስ ከሳምንት 2 ቀን እንደዛ በየቤቱ እስከ 3 ቀን ባልበለጠ ይበላል፣ ይገኛል። አለ።
እንግዲህ ያው ደሴታችን ከሚታወቅበት ምክንያት እንደው በአፈ ታሪክም በፊልም የተሰራ አንድ ነገር አለና እንደው ስለ ፍቅር መጨረሻው ሰምተው ያውቃሉ?
አዎ፣ መነሻቸው የፍቅር መጨረሻ ሰቀለጥ ደሴት ውስጥ አንዲት ደሴት አለች እና ከዛ ላይ መነሻቸው በታንኳ ከባህር ዳር ነው ተነስተው ሄዱ ነው የሚባለው። እዛች ደሴት ላይ ከደረሱ በኋላ ከወጡ በኋላ ታንኳቸውን በደንብ አድርገው ያችን የሄዱባትን የደንገል ታንኳ ሳያወጧት ስለቀሩ እነሱ ከዛ ሂደው ቁጭ ብለው በመደሰት ያንን ሰው ማዕበል ይመጣና ያንን ታንኳ እዞባቸው ይሄዳል። መመለሻ ሲያጡ ሁሎችም ከዛ ላይ ሞቱ የሚባል እሰማለሁኝ እኔ ይሄን እሰማለሁ በደንብ። እና ፍቅር መጨረሻ ተብላ ነው ያችን የምትጠራው።
የምትጠራው።
አዎ።
ይሄ የፍቅር መጨረሻ በፊልም መሰራቱን ያውቃሉ?
ሳው እንዴ በጀልባ ላይ ሆኖ በጣናነሽ ሆኖ፣ አዎ ሰርተውታል።
በጣናነሽ ነው።
በጣናነሽ ላይ ሆኖ ነው የሰሩት ፊልሙን። አዎ።
የሰሩ ፊልሙን አይተውታል?
ፊልሙን አይቼዋለሁኝ። ፊልሙን አይቼዋለሁ እና አሳዛኝ ፊልም ነው። ለምን መሰለህ፣ አንድ ፊልም እኮ ዛሬ አይተው ነገ ደግሞ ከታሪኩን ስትከታተለው ነው ፊልምነቱ የምታውቁ የምትችል የነበር። በአይን እይታ ብቻ ነው ያየሁት እንጂ ትክክል አይቼዋለሁ ፊልሙ።
እነዛ ፊልም የተጫወቱትን እንደው ሰዎች አግኝተው ያውቃሉ? በአካል?
በአካል አንዴ ስሙ ጠፍቶ ነው እንጂ አዎ አውቃቸዋለሁ የሰሩትን ፊልሙን። ቆይቷል ስለቆየ የመዘንጋት ባህሪ ሊኖር ይችላል፣ አላውቀው ይችላል።
እንደው ዛሬ surprise ማድረገውት ያን የፍቅር ፊልም የሰሩትን አርቲስቶች ይዤልዎት መጥቻለሁኝና አገናኘዎታለሁ።
እዚሁ በጣናነሽ ላይ የሰሩት። አዎ በጣም ላደንቃችሁ እፈልጋለሁ። ሰላም እንድታባብለኝ እፈልጋለሁ።
እሺ ይዤልዎት መጥቻለሁኝ። እነሱ ጋር በኋላ ጨዋታ ይኖረናል።
ይኖረናል።
ባንፊላንስ ማስታወቂያና ኢቨንት ከፋና ብሮድካስት ጋር በመተባበር ያዘጋጁ ዝግጅት ነው። ካፍታ ሰዓት በኋላ በሌላ ፕሮግራም እንገናኛለን። አብራችሁን ቆዩ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት አላችሁ? ሰላም ናችሁ?
ሰላም ነው። እንኳን አብሮ አደረሰን።
ዋገዳይ ዋገዳይ መከደ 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 ደረሰ የምንጠጣው ውሃ ምንጩ ደፈረሰ። ዘር ዘር ያለ ነው ጸጉሯ እንደ በለስ ያቺ ልጅ ናፍቆት ይወጣ ለነፍሴ። አፋር ከገበያው ላይ ከዋርከው ስረነ ደማማ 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 ዘጌ ተወልጄ ዘጌ ልመንን ሳይፈላይ ወደም አንድ ኩንታል ቡና